ታሪክ የደረሰኝ።
ሰላም ሰላም፣ እንዴት ናችሁ? እንዴት አመሻችሁ? እንዴት ነጋላችሁ? እንዴት ዋላችሁ? ለመሸላችሁ፣ ለነጋላችሁ ሰላም ነው። እኔ ሰላም ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ ወገኖቼ? አማን ነው። እዚች ጋር የምታዩት ቡላ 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 ነው። ቡላ ዛሬ ቡላ ልሰራ ነው። እዚች ጋር የምታዩት ተልባ፣ አንድ የሻይ ማንኪያ ተልባ አዘጋጅቻለሁ። ቡላ በብዛት ያው ከሚጥሚጣ ጋር ነው የምንበላው፣ ግን ዛሬ እኔ የፈለኩት ምንድን ነው፣ ተልባ ጨምርበታለሁ፣ ሚጥሚጣ ማረጋለሁ፣ ግን በርበሬም አደርግበታለሁ ማለት ነው። Taste ኡን ማወቅ ፈለኩ ከምንድን ነው ስሙ ጋር፣ ከቡላው ጋር። እኔ ትዝ ይለኛል እናቴ ጾም ሲሆን የወይራ ዘይት ታደርግና የወይራ ዘይት ከበርበሬ ጋር በደንብ አድርጋ እንትን ትሏ ትጠብሰዋለች። ዘይት ዘይት እንዳይል ማለት ነው። እና እንደዛ ነበር የምበላው። እናቴ የምትሰራው ትዝ አለኝ እና እስቲ እስቲ ዛሬ ልሞክረው በስንት ጊዜ ብዬ ልሰራ ነው። አብራችሁ ሆኑ ማለት ነው። እሺ፣ በመጀመሪያ አንድ ብርጭቆ ከግማሽ ውሃ ጨምራለሁ፣ እንዳይቀጥንብኝ ብዬ ነው። ከዛ በኋላ ጨው አደርግና እሳቱ ላይ እጥዳለሁ ማለት ነው። ማንደጃ ላይ እጥዳለሁ። እስከዛ ደግሞ ምን አደርግ መሰላችሁ? ቡላውን አሁን ከፍሪጅ ያወጣሁት፣ በውሃ ያወጣሁት። ኢትዮጵያ ስትሄዱ ከዱቄቱ ይሄንን ይዛችሁ ነው እና ጽድት ያለውን ካገኛችሁ ማለት ነው። ይሄንን እናቀጥነዋለን። እንዴት ናችሁ? ባያለው ሰላም ናችሁ? ሀገር አማን ነው? ቤተሰብ ሰላም ነው? Like አድርጉ፣ subscribe አድርጉ እያለን ነው እንግዲህ። ዓለማችንን ሰላም ያደርግልን፣ ሀገራችንን የሞቱ ነፍሳቸውን ይማርልን። ጊዜው ያስፈራል፣ ያስፈራል፣ ያስፈራል። እሺ፣ እንደዚህ አድርጌዋለሁ። እንዲህ ካደረግኩት በኋላ እሺ፣ ይሄ የበጠበጥነውን እንደዚህ ወደ ጎን እናደርግና ምን አደርገው መሰላችሁ? ሚጥሚጣ፣ አንድ የሻይ ማንኪያ ሚጥሚጣ አደርጋለሁ። አንድ ሻይ ማንኪያ። ከዛ በኋላ በርበሬ ሁለቱን አደባልቃለሁ። እንደዚህ አድርጌ ከቅቤ ጋር እንትን እለዋለሁ ማለት ነው። ሚጥሚጣም እና በርበሬ ማለት ነው። ከዛ ቅቤውን እንዲያደርግና አቀልጠዋለሁ ማለት ነው። ይሄንን አይታይም። ውሃው በደንብ ሳይፈላ ቡላውን እጨምራለሁ። ከዛ ቶሎ ቶሎ አማስላለሁ። እዚች ጋር የምጨምረው ምንድን ነው መሰላችሁ? ተልባውን እጨምራለሁ። ተልባውን እጃችሁ ማረፍ የለበትም። በደንብ ታማስላላችሁ።
አንድ ላይ እንትን እንዳይልባችሁ፣ እንዳይጓልልባችሁ። በደንብ ካደባለቃችሁ በኋላ ከዛ ማማሰያውን ትቀይሩታላችሁ ማለት ነው። ትቀይሩትና ውሃ ጠብ ታደርጋላችሁ። እናበስላለን። ሞክሩት እሺ፣ አሪፍ ነው። ያው እያላጋችሁ ማብሰል ነው። ከድነውና በደንብ አበስለዋለሁ። እንደዚህ ሁሉንም ካዳረስኩት የተያያዘ ነገር ከሌለ፣ እንደምታዩት የተያያዘ ነገር ምንም የለም፣ ነጭ ነጭም የለም። በደንብ አዋህድጄዋለሁ። የጓጎለ ምናምን ነገር የለም። አሁን ክድ እናደርገውና አበስለዋለሁ። ውሃ ጠብ እያደረጋችሁ ከፈለጋችሁ ማብሰል ነው። ውሃ ሳይበዛ ትንሽ ጠብ እያደረጋችሁ አንድ የሻይ ማንኪያ የሚሆን ጠብ እያደረጋችሁ እስከሚበስል ድረስ ጋዙን ቀነስ ታደርጉና ትከድኑታላችሁ ማለት ነው። እናየዋለን። እንደምታዩት የራሱ የብረት ድስቱ ክዳን እንፋሎቱ ጠብ እያደረገ በደንብ በስሏል። አሁን ጋዙን አጠፋና አወጣዋለሁ ማለት ነው። ጨርሻለሁ ማለት ነው። ተልባው እንዲህ አድርጋችሁ አንድ ላይ ሲበስል አሪፍ ነው። ጨርሻለሁ። እንደምታዩት በደንብ አድርጎ ተዋህዷል ከተልባው ጋር ከምኑ ጋር ይህን ይመስላል። አሁን ወደምናቀርብበት ሳህን እናደርጋለን። ጋዛችንን እናጠፋለን ማለት ነው። እሺ፣ ጣባይ ላይ ትንሽዬ ቅቤ ያደርጋለሁ። ከዛ እሱን አዋህዳለሁ ማለት ነው። እንዲህ እያሽከረከርኩ እንዲህ ካደረኩ በኋላ አሁን ቡላችንን ነው የምናደርገው። ቡላችንን እንደምታዩት ይህንን አሁን አስተካክለዋል፣ እንዲህ እያሽከረከርኩ ማለት ነው። አሁን ቀስ እያልኩ እንዲህ ያሽከረክረውና ራሱ ቅርጽ ይይዛል ማለት ነው። የጉራጌ ቡላ። እሺ፣ ከዛ በኋላ ምንድን ነው የምናደርገው? ያደባለቅነው ሚጥሚጣና በርበሬ ከላይ እናፈስበታለን። ቅቤያችሁን እንግዲህ ቅቤያችሁን እናንተ ናችሁ የምትወስኑት። ቅቤ ማብዛት መቀነስ የምትችሉት እንደ ፍላጎታችሁ ማለት ነው። ቅቤው እንደ ፍላጎታችሁ ወደ ውስጥ እንዲገባ በሁለት ማንኪያ እንደዚህ ከፈት ከፈት ታደርጉታላችሁ። ወደ ውስጥ ገባ እንዴ ውስጡ አልደረሰም። እንዲህ ስታደርጉት ውስጡ ይገባል ማለት ነው። አሁን ውስጡ በደንብ ተዳርሷል። አሁን የቀረነውን ከላይ እንደ አዲስ አፈሳለሁ። የቀረውን ቅቤ እንደዚህ ለማለት ነው። ትወዱታላችሁ፣ ሞክሩት። የተልባ ገንፎ የተልባ ቡላ ገንፎ ትወዱታላችሁ። እሺ ሞክሩት፣ በጣም አሪፍ ነው። በስንት ጊዜ ያሁን እንኳን ያስታወስኩኝ እናቴ ሰርታ የምታበላኝ፣ አቤት አቤት አቤት! እንግዲህ እንዴት እንደሚያስጎመች ይህን ይመስላል የዛሬ ቪዲዮ። እንግዲህ ከወደዳችሁ subscribe፣ like አድርጉ፣ አበረታቱን። አመሰግናለሁ ስለምታዩኝ። ይቀንል ይቀንል ብያለሁ። Thank you kiitos kiitos kiitos፣ شكرا شكرا። በተለያየ ቋንቋ ያመስገኛችኋለሁ። Subscribe like አድርጉ። ሰላም ሁኑልኝ። በሌላ ቪዲዮ እስከምንገናኝ ደግሞ እስከዛው ድረስ ሰላም ያገናኘን። አገራችን ኢትዮጵያ ሰላም ያደርግልን። በያለንበት ሰላማችን ይብዛ። ጸሎት አድርጉ ለዓለማችን፣ ለሀገራችን። Bye bye። እኔ አሁን ልበላ ነው፣ ልበላ ነው፣ እንብላ። እሺ ቻው ወገኖች፣ bye bye። እንቅመሰው እስቲ። እዩትማ ይታያችኋል። ተልባውን አያችሁት? እንደዚህ አድርጋችሁ ሞክሩት። በእውነት በጣም አሪፍ፣ በጣም አሪፍ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ኧረ ግርግ ግርግ ግርግ። በተልባ ሞክሩት። በተልባ ሰርታችሁ ሞክሩት። በተልባ የተሰራ ቡላ wow wow ነው።
ደረሰኝ።